የዘይት ምርት አቅርቦት ከ10 ዓመታት በፊት የዋጋ ንረት እያሳየ የመጣ ቢሆንም ባሳለፍነው አንድ ወር ግን ምርቱ ለተጠቃሚዎች ማዳረስ አዳጋች እየሆነ መጥቷል። ምክንያቱ ደግሞ ምርቱ በስግብግብ ነጋዴዎች እጅ መግባቱ እንደሆነ ይነገራል። ይሁንና በዘይት ምርት ላይ እየተስተዋለ ያለው የዋጋ ግሽበት የማህበረሰቡን ኪስ ያላማከለ ከፍተኛ ጭማሪ እንደተደረገበት የሚናገሩት የአዲስ አበባ ከተማ ነዋሪዎች ዘይት ከማህበረሰቡ መሰረታዊ ፍላጎት መካከል በመሆኑ መንግስት ለጉዳዩ አፋጣኝ እልባትን ሊሰጥ እንደሚገባ ይናገራሉ።
ከእለት ወደ እለት ነው እየጨመረ ያለው። ስለዚህ የዘይት ገበያ አሁን ለምሳሌ 3 ሊትር ነው አሁን የገዛሁት፣ 3 ሊትር እስከ 200 ሁሉ ገዝተን እናውቃለን። አሁን ግን 2 ከ70 ነው። ስለዚህ አሁን አቅም የለም፣ በቃ ህብረተሰቡ አቅም የለውም ይሄን ገዝቶ የመጠቀም። ለማለት ከህብረተሰቡ ጋር ማዕከል ያደረገ ነገር ቢያደርግ ነው እኔ የምለው።
ዋጋው በጣም ጨምሯል፣ በጣም ጨምሯል። ምክንያቱም በፊት 300 ብር ነበረ የምንገዛው፣ አሁን ግን 420 ብር ነው እና በአንድ ጊዜ ነው ደግሞ የጨመረው። በአንድ ጊዜ የ50 ብርና የ60 ብር ጭማሪ ነው ያደረገው።
የዋጋ ንረቱ ጣሪያ እየነካ ባለው የዘይት ምርት አቅርቦት ችግር እልባት ለመስጠት እሳቤን የያዘ መድረክም በንግድና ኢንዱስትሪ ሚኒስቴር አዘጋጅነት ከአምራቾችና ባለድርሻ አካላት ጋር የውይይት መድረክ አዘጋጅቷል። የንግድና ኢንዱስትሪ ሚኒስትር ዴኤታ እሸቴ አስፋው እንደሚገልጹት መንግስት በዘይት ምርት አቅርቦት ላይ የሚስተዋለውን የዋጋ ንረት ለማስቀረት ምርቱ ከቀረጥ ነጻ እንዲገባ ቢፈቀድም አሁንም ከመጠን በላይ ትርፍ በሚያግበሰብሱ ነጋዴዎች የተነሳ የማህበረሰቡን ፍላጎት ማርካት አልተቻለም ነው ያሉት።
የመንግስት የልማት ድርጅቶችም ከፍተኛ ክምችት ስላላቸው ያን ክምችታቸውን በተመጣጣኝ ዋጋ እንዲያቀርቡ ስለተስማማን አገርም ውስጥ አሁን ባለው ሁኔታ አስተማማኝ ክምችት አለ። ይህን ክምችታችን እንዲቀርብ እናደርጋለን። አምራቾቹም የማምረት አቅማቸውን እያጠናከሩ እንዲሄዱ እያደረግን ስለሆነ።
በዘይት ምርት ላይ የግብይት ስርዓቱን የተስተካከለ ለማድረግ አምራቾች በሙሉ አቅማቸው የምርት አቅርቦት ላይ መሰማራት እንዳለባቸው ይታመናል። ይሁንና የግብዓት ችግሮችና የውጭ ምንዛሬ እጥረት ይህንን እንዳይከናወን አድርጎታል ይላሉ በመድረኩ ተሳታፊ የነበሩት አምራቾች።
ምርት ካልተመረተ አቅርቦቱ ያንሳል። የአቅርቦት ማነስ ደግሞ በግብይት ላይ የራሱን ችግር ይዞ ይመጣል። ዛሬ እያየን ያለነው ይሄ ነው። ስለዚህ አቅርቦት ላይ ለመስራት መጀመሪያ ለአቅርቦት የሚመጡ ምርቶች በቂ እንዲሆኑ በግብአቶች ላይ መስራት አለብን።
እኛ ትልቁ ግብአት ለዘይት ጥሬ ዕቃው ነው። በሁለተኛ ደረጃ packing material ኦቹ፣ ሌሎቹ material ኦች ከውጭ ምንዛሪ ጋር የተያያዙ ስለሆኑ ፕላስቲኮቹም የመሳሰሉት ዋጋውን በከፍተኛ ደረጃ የማናር ሁኔታ ታይቷል። ስለዚህ ከ capacity በታች እንድናመርት የሚያደርግ ሁኔታ እንደፈጠረ መታየት አለበት።
የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ እሸቴ አስፋውም አምራቾች በገበያው ለሚታዩ ችግሮች የመፍትሄ አካል እንዲሆኑ የውጭ ምንዛሬን በመፍቀድ የግብርና ዘርፉን በማሳደግና የሚስተዋሉ የግብአት እጥረቶችን ለመፍታት መንግስት እንደሚሰራ ነው የገለጹት።
የምርጥ ዘር ችግር ያለበትን መንግስት ከውጭ ለማስመጣትም ጭምር የውጭ ምንዛሬ ተፈቅዷል። ምናልባትም ከተወሰነ ከ1 ዓመት ከ2 ዓመት በኋላ ሙሉ በሙሉ በሀገር ውስጥ ለመሸፈን ክቡር ጠቅላይ ሚኒስትሩም ትኩረት አድርገው እየተከታተሉት ነው።
በገበያ ላይ እየተስተዋለ ላለው ከፍተኛ የዘይት ዋጋ ንረት የህገወጥና ስግብግብ ነጋዴዎች መበራከታቸው እንደ ዋና ምክንያት ማንሳት ቢቻልም የዘይት ምርት አቅርቦት አናሳነት ተቀዳሚውን ድርሻ እንደሚወስድም በመድረኩ ተመላክቷል። ይህንን ችግርም በዘላቂነት ለመፍታት የሀገር ውስጥ አምራቾች በሙሉ አቅማቸው የዘይት ምርትን ማምረት መጀመር የሚችሉበት ሁኔታ መፍጠር ገበያውን ለማረጋጋት እንደሚረዳ ነው ሚኒስትር ዴኤታው እሸቴ አስፋው የሚናገሩት።
ሀገር ውስጥ ያሉ ፋብሪካዎቻችን በሙሉ አቅማቸው እንዲያመርቱ እየደገፍን አሁን ባለው ትልቅ ፋብሪካዎች ስራ ጀምረዋል። እነዚህ የጀመሩት በጣም ተስፋ ሰጪ የሆነ ነገር ነው። አሁን አጀማመር ላይ ያለው በሚሊዮን የሚቆጠር ሊትር እየተመረተ ነው ያለው። ይሄ ጥሩ ነገር ነው። ነገር ግን በሙሉ አቅማቸው እንዲያመርቱ እነሱን ኢንዱስትሪ extension የመደገፍ፣ ያለባቸውን ችግር ደግሞ እየፈታን የመሄድ ተጠናክሮ ይቀጥላል።